ካሪቡ አውቶሞቲቭ የአውቶ እንግዳ ዝግጅታችንን እየተከታተላችሁ ትገኛላችሁ ተመልካቾቻችን። በዛሬው የአውቶ እንግዳ ዝግጅታችን ከተሽከርካሪ የሚወጣ በካይ ጋዝን የሚመለከት ዝግጅት ነው ወደ እናንተ የምናደርሰው። በተጨማሪም ከተሽከርካሪ አስመጪዎች ጋር የሚገናኝ ዝግጅት ይዘናል። ስቱዲዮ ከኔ ጋር ከትራንስፖርትና ሎጂስቲክስ ሚኒስቴር የስራ ኃላፊ ተገኝተዋል። እንግዳችን እንኳን ወደ ካሪቡ አውቶሞቲቭ ፕሮግራማችን በደህና መጡ።
አመሰግናለሁ።
እስቲ በቅድሚያ ለተመልካቾች ስሞትን፣ የስራ ኃላፊነቶን ቢገልጹልኝ።
አሰፋ ሀዲስ እባላለሁ። በትራንስፖርትና ሎጂስቲክስ ሚኒስቴር የትራንስፖርት አገልግሎት እና ቁጥጥር ዘርፍ አማካሪ ነኝ።
እኔም አመሰግናለሁ አቶ አሰፋ። በቅድሚያ እስቲ ወደ ዝርዝር ጉዳዮች ከመግባታችን በፊት በቅርቡ የትራንስፖርትና ሎጂስቲክስ ሚኒስቴር ከተሽከርካሪ የሚወጣ በካይ ጋዝን የሚመለከት መመሪያ አጽድቋል። ይሄ መመሪያ ተሽከርካሪዎች ላይ እንዴት ነው የሚተገበረው? ምን አስባችሁ ነው ይህ መመሪያ ተግባራዊ እንዲሆን ያደረጋችሁት?
በጣም አመሰግናለሁ። እንደሚታወቀው ተሽከርካሪዎች ራሳቸውን ጭስ ይለቃሉ። ይሄ ጭስ ደግሞ የተለያዩ ሞለኪሎች፣ የተለያዩ element ኦች አሉት። እነዚህ molecules የሚለቀቁ የካርበን ልቀቱ በህብረተሰብ ላይ፣ በአካባቢ ላይ የራሱ አስተዋጽኦ፣ አሉታዊ የሆነ አስተዋጽኦ አለው። ይሄን ደግሞ አጠቃላይ አገራችን ከምትከተለው፣ ከተስማማችባቸው በተለይ የቬና ኮንቬንሽን እና በህገ መንግስቱም አንድ ዜጋ፣ እያንዳንዱ ህብረተሰብ በጤና የመኖር መብት አንቀጽ 44 ላይ እንደሚታወቅ ተቀምጧል። So ያንን ዓለም አቀፋዊ ስምምነቱን ተግባራዊ ለማድረግና በሀገራችንም ላይ የህገ መንግስቱንም ተግባራዊ ማድረግ ስለሚገባ በዘርፉ የሚለቀቀውን የበካይ ጋዝ መከላከል አስፈላጊ ሆኗል ማለት ነው። እነዚህ ተሽከርካሪዎች መታከም አለባቸው ማለት ወደ ህብረተሰቡ የአካባቢ ብክለትንም ከማስከተላቸው በፊት ህብረተሰቡ በተለያዩ እነዚህ non communicable ከሚባሉ disease፣ እነዚህ ተላላፊ ያልሆኑ በሽታዎች ላይ የሚያጋልጡ ናቸውና ይህ ከመሆኑ በፊት ይሄ ሚኒስቴር መስሪያ ቤቱ ደግሞ ይህንን ከዚህ ከተሽከርካሪዎች የሚለቀቀውን በካይ ጋዝ መከላከል፣ ህብረተሰቡንም መከላከል፣ የዓለም አቀፋዊ ስምምነቱንም መተግበር ግዴታ ስላለበት ይሄን መመሪያ ከተሽከርካሪ የሚወጣውን በካይ ጋዝ መቆጣጠሪያ መመሪያ ቁጥር 1051 2017 በሚል ተዘጋጅቶ ወጥቷል ማለት ነው።
ይሄ በተሽከርካሪዎች ላይ ተፈጻሚ የሚሆነው አስገዳጅ መመሪያ መጋቢት ወር ላይ ነው የወጣው። ተፈጻሚ የሚሆነው መቼ ነው በተሽከርካሪዎች ላይ?
ያው መመሪያው ላይ በግልጽ ተቀምጧል። የዚህ መመሪያ 1051 2017 ላይ ይህ መመሪያ ተግባራዊ የሚሆነው በተለይ በተለይ grace period አለው። ያ ማለት ከወጣ ከ6 ወር በኋላ አስገዳጅ ይሆናል። ከዛ በፊት ማንኛውም ተሽከርካሪ የራሱን ስራ መስራት ይችላል። ግን ከ6 ወር በኋላ ግን አስገዳጅ ይሆናል ማለት ነው። ስለዚህ አሁን ላይ ምናልባት መጋቢት ነው የወጣው። ከመጋቢት እስካሁን ስንቆጥር ምናልባት 4-5 ወር አልፏል። So next አንድ ወር ከምናምን አካባቢ ከዛ በኋላ አስገዳጅ ይሆናል ማለት ነው።
ከአንድ ወር በኋላ በኢትዮጵያ ውስጥ አላስፈላጊ ጭስ የሚያጨሱ ተሽከርካሪዎች መንቀሳቀስ አይችሉም፣ ቁጥጥር ይደረጋል ማለት ነው።
እርግጥ ነው፣ ትክክል። ይሄ ማለት ግን የራሱ ያፈጻጸም አለው። እዛ ጋር ምናልባት እያንዳንዱ ተሽከርካሪ ሁለት ተግባራት አሉት። በነገራችን ላይ እዚህ መመሪያ ላይ ሁለት ትልልቅ ስራዎች አሉት። አንዱ የተሽከርካሪው የጭስ ልኬት፣ ምን ያክል ጭስ ነው የሚለቀው ወደ አካባቢ፣ ምን ያክል በካይ ጋዝ ነው የሚለቀው የሚለው መለካት አለበት። ይሄ ልኬት ምናልባት አዳዲስ ተሽከርካሪዎች ሆነው በካይ ያልሆነ ጋዝ የሚለቁ ከሆነ በዛ የኢትዮጵያ ደረጃዎች ኢንስቲትዩት ያወጣው ደረጃ አለ። አንድ ተሽከርካሪ ምን ያክል ካርበን መልቀቅ እንዳለበት፣ ምን ያክል ጭስ መልቀቅ እንዳለበት የተቀመጠ ስታንዳርድ አለ። በዛ ስታንዳርድ ልክ ከሆነ አስገዳጅ ላይሆን ይችላል ማለት ነው። አብዛኛዎቹ ተሽከርካሪዎች ግን እንደምታውቀው የምንጠቀመው ነዳጅም ተጨምሮ ተሽከርካሪዎቻችን አብዛኛዎቹ ያላቸው እድሜም በዛ ደረጃ ጠና ያሉ ናቸው፣ የገፉ ናቸው። አብዛኛዎቹ የጭስ ልቀታቸው በርካታ ነው ተብሎ ይታሰባል። ከዛ በኋላስ ምንድን ነው የሚሆነው? ልኬቱ ከተለካ በኋላ ከስታንዳርዱ የማያሟሉ ከሆነ የስታንዳርዱን እንዲያሟሉ ወይ ደግሞ የተሻለ ጭስ መልቀቅ እንዲችሉ ወይ ደግሞ የሚለቁት ጭስ አነስተኛ እንዲሆን የሚያደርግ ሌላ ዘዴ፣ ሌላ ብልሃት መጠቀም አለባቸው ማለት ነው። ይሄ ማለት ተጨማሪ መሳሪያ ያስፈልጋቸዋል ማለት ነው። So ቴክኖሎጂ መጠቀም አለባቸው ነው። ሁለተኛው ስራ እነዚህ በካይ መሆናቸው በልኬት የተረጋገጡ ተሽከርካሪዎች ሌላ ተጨማሪ device መጠቀም አለባቸው፣ ቴክኖሎጂ መጠቀም አለባቸው። ያ ማለት ጭሱን በደንብ መቀነስ የሚችል ቴክኖሎጂ ማለት ነው። So እዚህ ላይ ምናልባት አሁን ላይ ይሄ ቴክኖሎጂ በርካታ ጥቅሞች እንዳሉትም ይነገራል። በእርግጥ ዞሮ ዞሮ ግን በዚህ በ ministry ው እይታ plus በዚህ መመሪያ ዋናው ዓላማ ያደረገው እነዚህ ሁለቱ ተግባራት ናቸው ለማለት ነው።
በሀገራችን ያለውን የተሽከርካሪዎች የምርመራ ሂደት ስንመለከተው አመታዊ ነው። የተሽከርካሪ አመታዊ የቴክኒክ ምርመራ ነው የሚባለው። የጭስ ልቀትም ይሁን ሌላ የቴክኒክ ጉድለት የሚረጋገጠው በአመት አንዴ በሚደረግ ምርመራ ነው። ለማሳያ አንድ የ2024 ደህንነት መጠበቂያው አስተማማኝ የሆነ ተሽከርካሪና 40 ዓመት አገልግሎ ደህንነቱ በወቅቱ service ባለመደረግ አስተማማኝ ያልሆነ ተሽከርካሪ እኩል በአንድ ዓመት ነው ምርመራ የሚደረግላቸው። ወደዚህ ወደ ጭስ ልቀት ወይንም ደግሞ አላስፈላጊ የሆነ የጋዝ ልቀት ስንሄድም በዓመት አንዴ በሚደረግ ምርመራ መቆጣጠር ይቻላል ወይ ወይንስ ሌላ መንገድ ትከተላላችሁ?
እነዚህ የቁጥጥር አቅማችንን ማሳደግ periodical ብቻ ሳይሆን in the meantime ምናልባት በየጊዜው የሚደረጉ ቁጥጥሮች እንዳሉ ሆነው ይሄ የቁጥጥር ይሄ በካይ ጭሱን በካይ ጋዙን ለመከላከል በየጊዜው በ quarter በተለይ ደግሞ በየሩብ ዓመቱ መደረግ ያለባቸው የቁጥጥር ስርዓቶች መኖር እንዳለባቸው በ ministry ው ደረጃ አንድ የተያዘ እቅድ አለ። በየሩብ ዓመቱ በደንብ ክትትል፣ ድጋፍ እና ቁጥጥር ማድረግ እንደሚገባ ማለት ነው። ሌላው እነዚህ ተሽከርካሪዎች አመታዊ ናቸው የሚያደርጉት፣ ግን ደግሞ እነዚህ የጭስ መጠናቸውም በካይ ጋዙንም የሚለቁትን በካይ ጋዝ ደግሞ ለመቆጣጠርም አብሮ በአመቱ አብሮ ከቴክኒክ ምርመራ ጋር አብሮ መካሄድ እንዳለበት የተቀመጠ ነገር አለ። በቀጣይ ግን ምናልባት አሁን ያሉት ተሽከርካሪዎች በአመት አንድ ጊዜ ብቻ የቴክኒክ ምርመራ ማድረጉን በቂ አይደለም የሚል ግምገማ ነው ያለው። So በቀጣይ እየተመከረበት ነው ያለው። ግምገማው በትክክል ጎልቶ ወጥቷል። በምናደርጋቸው የክትትል፣ የ inspection እና የ supervision ስራዎች በትክክል ጎልቶ ወጥቷል። በአመት አንድ ጊዜ የምናደርገው የቴክኒክ ምርመራ በቂ እንዳልሆነ በሚገባ ተቀምጧል። ለዚህ ማስተካከያ ደግሞ በቀጣይ የምንሰራቸው ስራዎች ይሆናሉ። አሁን በተያዘ ሁኔታ ግን በየጊዜው ምናልባትም በየሩብ ዓመቱ የሚደረጉ ministry ው የሚያደርጋቸው እንዳሉ ሆነው ሌሎች የክልሎችም በዚህ ዙሪያ የትራፊክ ፖሊሶችም የመንገድ ደህንነት ስራ ላይ የሚሰሩ የመንገድ ደህንነትና መድን ፈንድ አገልግሎት የምንለው ተቋምም ሌሎችም ከዚህ ጋር ተያያዥነት ያላቸው ተቋማትም በየጊዜው የሚሰሩት ስራ ይሄ ውስጥ የሚካተት ይሆናል ማለት ነው።
በቅርቡ ያወጣችሁት በካይ ጋዝ ልቀትን የሚቆጣጠረው አስገዳጅ መመሪያ መስፈርቶቹ ምንድን ናቸው?
በጣም አመሰግናለሁ። ጥሩ ጥያቄ ነው። ሁለት ዋና ዋና ስራዎች አሉት ብያለሁኝ። በዚህ መመሪያ ላይ ሁለት ዋና ተግባራት አሉ። አንዱ ልኬት ማወቅ ነው። ሁለተኛው በልኬቱ መሰረት ያንን ማከም የሚችል ቴክኖሎጂ መጠቀም ነው። So እያንዳንዱ ተሽከርካሪ በዚህ አገር መሽከርከር የሚችል ተሽከርካሪ በሙሉ በዚህ ሂደት ያልፋል ማለት ነው። So ወደ ሌሎቹ እነዚህ ማን ይሰራዋል ለሚል ከሆነ ቀጣይ ልመጣበት እችላለሁ። ዋናው ግን ከተሽከርካሪ አንጻር ግን ማንኛውም አመታዊ የቴክኒክ ምርመራ የሚያደርግ ማንኛውም ተሽከርካሪ፣ በዚህ አገር ላይ ያለ ማንኛውም ተሽከርካሪ በዚህ መስፈርት ላይ በዚህ መመሪያ ተፈጻሚ ይሆናል ማለት ነው።
የበካይ ጋዝ ልቀትን የሚቆጣጠረው አስገዳጁ መመሪያ ቴክኖሎጂን ይጠቀማል ብለውኛል። ወይንም device ተሽከርካሪ ላይ ይገጠማል እንደማለት ነው።
ይሄ ቴክኖሎጂ ተሽከርካሪ ላይ ሲገጠም በምን ማረጋገጫ አስተማማኝ መሆኑ ታይቷል? ወይንም ደግሞ የማንን አገር ተሞክሮ የወሰደ ነው?
በጣም አመሰግናለሁ። ይሄ device ኡ፣ ይሄ የሚገጠመው ቴክኖሎጂ፣ በተሽከርካሪዎች ላይ የሚገጠመው ቴክኖሎጂ በኢትዮጵያ ደረጃዎች ኢንስቲትዩት ከተረጋገጠ በኋላ ትክክለኛ device መሆኑ፣ ትክክለኛ ቴክኖሎጂ እና ተሽከርካሪዎች ላይም ገብቶ አደጋ የማያደርስ፣ ምንም አይነት የጎንዮሽ ችግር የሌለበት መሆኑ ከተረጋገጠና certified ከሆነ በኋላ ነው ወደ ጥቅም የሚውለው። እና በዚህ ረድፍ፣ በዚህ ሂደት እያንዳንዱ ተጠቃሚም ይሄ ቴክኖሎጂ በዚህ በኢትዮጵያ የደረጃዎች ኢንስቲትዩት ያወጣውን ደረጃ ያሟላ መሆኑን፣ ሌላው ደግሞ ይሄ ደግሞ ብቃት ለዚህ የተሟላ የሰው ኃይል፣ የተሟላ ወርክሾፕ እና ሌሎች መስፈርቶችንም ደግሞ ያሟላ መሆን ደግሞ በትራንስፖርትና ሎጂስቲክስ ሚኒስቴር ከተረጋገጠ በኋላ ነው certified የሚደረገው፣ ይሄ የሚገጥመው አካልም ማለት ነው። So ማንኛውም አካል ይሄንን ለመግጠም ሲያስብ or መግጠምም ስላለበት እነዚህን በተለይ እነዚህ ሁለቱ መሰረታዊ ጉዳዮች ማረጋገጥ መቻል አለበት። ይሄ በተለይ በቴክኖሎጂ በታገዘ ቁጥጥር ለማድረግ ሚኒስቴር መስሪያ ቤታችንም ከፍተኛ ስራ እየሰራ ነው ያለው። ቴክኖሎጂ በታገዘ መሰረት የትኛውን ተሽከርካሪ ነው የገጠመው፣ የት ነው የገጠመው፣ መቼ ነው የገጠመው፣ and then ኃላፊነቱን በዛ ደረጃ እንዲወስድ ማለት ነው። ያን ለማድረግ ከፍተኛ ጥረት ነው እየተደረገ ያለው። ይሄ ግን ሌሎች የአውሮፓም የአሜሪካም ተሞክሮ እንደዚህ አይነት በርካታ ተሞክሮች ከዛ ምናልባት እያንዳንዱን አገር መጥቀስ አሁን አስፈላጊ ላይሆን ይችላል። ግን ሰነዱ ላይ በሚገባ ስለተቀመጠ እዛ ላይ በደንብ ማየት ይቻላል። ግን በምዕራባውያኑም በደንብ ጥቅም ላይ ያለ ቴክኖሎጂ ነው።
እንደገለጹልኝ ከሆነ ጥራቱን የሚቆጣጠረው ተቋም የ device ኡን የቴክኖሎጂውን አስተማማኝነት ጥራት ነው የሚቆጣጠረው። ሌላው ደግሞ የሚገጥሙት ባለሙያዎች እውቀታቸው፣ የሚጠቀሙበት መሳሪያ በእናንተ ቁጥጥር ተደርጎበት ታምኖበት ሊሆን ይችላል። አንዳንድ ጊዜ አዳዲስ ቴክኖሎጂዎችን ስንጠቀም የሙከራ ጊዜ የሚባል ነገር አለ። የሚሞከርባቸው ቁሶች አሉ። ሙከራችሁ ምን ይመስላል? ሞክራችኋል ወይ? በቅርቡ ያስታውሱ ከሆነ ከቅርብ ዓመታት በፊት የፍጥነት መከላከያ፣ የፍጥነት መቀነሻ device ተሽከርካሪዎች ላይ ተገጥሞ ተቋርጧል። የተቋረጠውም ደግሞ ውጤታማ ስላልሆነ እንደሆነ እኛ በቅርበት እንከታተል ነበር። ከዚህ ጋር ተያይዞ ሙከራ ተደርጎበታል?
ትክክል፣ በትክክል ነው። የፍጥነት መቆጣጠሪያ የሚባለው speed limiter ኡ ይታወቃል። ተጀምሮ ውጤታማ ያልሆነበት ምክንያት የራሱ ምክንያቶች አሉት። የአፈጻጸም ችግሮች ስለነበሩበት ነው። የዛኔ በሚኒስቴር መስሪያ ቤትም ትራንስፖርት ባለስልጣን በሚባለው፣ ፌዴራል ትራንስፖርት ባለስልጣን ሲባል በነበረው ተቋምም ላይ ወደ ተግባር ሲኬድ ስምምነቱ ላይ የነበረው በተለይ massive የሆነ ይሄ ብዙሃን ትራንስፖርት የሚያጓጉዙ ተሽከርካሪዎች ላይ እንዲገጠም ነበር መጀመሪያ ላይ የነበረው፣ በ freight ም በዚህ በጭነቱም በህዝብም ማለት ነው። በኋላ ላይ ግን አቅጣጫውን ቀይሮ በተለይ ትንንሽ ተሽከርካሪዎች ላይ አጠቃላይ platform እነዚህን ደግሞ ለመከታተል ለመቆጣጠር የተዘረጋ በቅጡ እነዚህን በሙሉ ለመከታተልም ለመቆጣጠርም የሚያስችል አካሄድም ተዘርግቶ ስላልነበር አፈጻጸም ላይ ችግር ተፈጥሯል ማለት ነው። So ይሄ እንዳይሆን ከወዲሁ ከተሽከርካሪዎች የሚወጣውን በካይ ጋዝ ለመቆጣጠር የወጣውን መመሪያ ተግባራዊ እንዲሆንና ወደኋላ የሚመለስበት ሁኔታ እንዳይኖር ከወዲሁ በቴክኖሎጂ በታገዘ በጥንቃቄ ለመምራት ከፍተኛ ስራ እየተሰራ ነው። እንደ ባለፈው እንደነበረው የነበረውን ተሞክሮ ወስደን አስተምሮን አልፏል። ከዛም ትምህርት ወስደናል። ይሄ እንዳይደገም ደግሞ የሚኒስቴር መስሪያ ቤታችንም ይህንንም ታሳቢ በማድረግ ከፍተኛ ጥረት እያደረገ ነው ያለው፣ በቴክኖሎጂ ጭምር በመታገዝ ማለት ነው።
ከዚህ በፊት ተግባር ላይ የዋለው የተሽከርካሪዎችን ፍጥነት የሚገድበው ቴክኖሎጂ ሁሉም ተሽከርካሪዎች ላይ ነው ተፈጻሚ የሆነው። አደጋ አድራሾች ተብለው አልተለዩም። የተሽከርካሪዎቹ technical ወቅታዊ ብቃት አልተለየም። ይህንን መመሪያ በአስገዳጅነት ተግባራዊ ስታደርጉ ሁሉም ተሽከርካሪ ይመለከተዋል?
በትክክል ይመለከተዋል። የ speed limiter ኡና ምናልባት ይሄ ከተሽከርካሪዎች የሚወጣውን በካይ ጋዝ የመቆጣጠሪያ መመሪያ የተወሰኑ ልዩነቶች አሉት። የተወሰኑ ብቻ ሳይሆን በጣም fundamental የሆነ ልዩነት ያላቸው ቦታ ላይ አለ። የመቆጣጠሪያ የ speed limiter፣ ያ ማለት የፍጥነት መገደቢያ፣ እንደሚታወቀው የመጀመሪያው እሳቤ በርካታ ህብረተሰብ የሚያጓጉዙ ተሽከርካሪዎች ላይ ተግባራዊ እንዲሆን ነበረ ዋናው የመጀመሪያው እሳቤ የነበረው ማለት። ከዛ ወጥቶ ግን ወደ ትንንሽ ተሽከርካሪዎችም የግል የሚባሉ የአውቶሞቢሎችም መግጠም ተካሄደና ዓላማውን ወደ መሳት ሄደ ማለት ነው። አሁን ግን ይሄ ጭስ ማንኛውም ተሽከርካሪ ነው የሚለቀው። ስለዚህ ምንድን ነው የሚያደርገው? ማንኛውም ተሽከርካሪ ከስታንዳርዱ ከተቀመጠው የደረጃው የኢትዮጵያ ደረጃዎች ኢንስቲትዩት ያስቀመጠው ደረጃ በላይ ጭስ emit የሚያደርግ ወይ ደግሞ የሚለቅ በካይ ጋዝ የሚለቅ ከሆነ ማንኛውም ተሽከርካሪ ያን ቴክኖሎጂ የመግጠም ግዴታ አለበት። ማንኛውም ተሽከርካሪ ማለት ነው። አዲስ ከሆነ ወይ ደግሞ ጥራት ያለው፣ I mean አዲስ ሆኖ ወይ ደግሞ service ኡ በደንብ እየተጠበቀለት በደንብ care የሚደረግ እና በጥንቃቄ የሚያዝ ተሽከርካሪ ከሆነ ቴክኖሎጂ ላያስፈልገው ይችላል። ይለካል፣ በልኬቱ ያልፍና ከስታንዳርዱ በላይ ከተቀመጠው ስታንዳርድ በላይ፣ ያ ማለት efficient ከሆነ፣ የሚለቀው በካይ ጋዝ በጣም አነስተኛና ከስታንዳርዱ ከፍ የማይል ከሆነ የመግጠም ግዴታ የለበትም። Certified ግን ይደረጋል። ስለዚህ ይሄን የማያልፍ ከሆነ ግን ቴክኖሎጂን የመግጠም ግዴታ አለበት ማለት። ስለዚህ ሁለቱም ማንኛውም ተሽከርካሪ አስገዳጅ የሆነበት ምክንያት ማንኛውም ተሽከርካሪ በካይ ጋዝ ስለሚለቅ።
ማረጋገጫ የምትሰጡት device ኡን ስለገጠመ ሳይሆን ብቁ ሆኖ መንገድ ላይ መውጣት ስለቻለ ነው ማለት ነው።
ትክክል። ስለዚህ ዋናው ማረጋገጫ የሚሰጠው ምንድን ነው? ብቃት አለው። አመታዊ የተሽከርካሪ ምርመራ የሚያደርጉ ሁሉም እንዲያደርግ ይጠበቃል። ሁሉም ተሽከርካሪ ግን ወጥተን እንደምናያቸው ግማሹ ስፖኪ የለውም፣ ግማሹ መብራት የለውም፣ ግማሹ just በጣም በርካታ፣ በቅርቡ ባደረግነው supervision እንኳን በጣም በርካታ default ነው ያየነው። በጣም በርካታ ማለት ነው። ስለዚህ ይህንን ከምርመራ ተቋማት ጋርም ለመወያየት ሞክረናል። ይሄ እንዳይሆን አሁንም ምናልባት ስጋቶች አሉ። ያንን ስጋት ቀድመን አውቀን፣ ምክንያቱም ብቃቱን የማያሟላ ተሽከርካሪ ብቃት አለው ተብሎ እንዳይሰጥ፣ ያልገጠመ ተሽከርካሪ ደግሞ ገጥሟል ተብሎ certified እንዳይደረግ ከፍተኛ ጥንቃቄ እየተደረገ ነው ያለው። ስለዚህ ዋናው ዓላማው የህብረተሰቡን ጤና መጠበቅ፣ የህብረተሰቡን ደህንነት መጠበቅ፣ በዚህ fault በትራንስፖርቱ ችግር ምክንያት በቁጥጥርም በክትትልም ችግር ምክንያት የሰው ህይወት አደጋ ውስጥ እንዳይወጣ እንዳይገባ፣ የሰው ህይወት እንዳይቀጠፍ፣ ጤናውም እንዳይታወክ ለማድረግ ነው በዋናነት ይሄ መመሪያ ዓላማውን ያደረገውና ይሄንንም ቅድም እንደተባለው ችግሮች እንዳይከሰቱ forecast በማድረግ ግን ምን ሊገጥመን ይችላል በሚል እነዚህን በመለየት በእነዚህም ላይ ስራዎች እየተሰራ ነው ያለውና ሁሉም ተሽከርካሪ በዚህ የማለፍ ግን የሁሉም ተሽከርካሪ ግዴታ ነው።
ከቅርብ ጊዜ ወዲህ በተለይ በአዲስ አበባ ከተማ ያረጁ ተሽከርካሪዎች ውጡ ተብለዋል። እንደውም አንዳንዴ የስሪት ዘመናቸው ሁሉ ይቀመጣል። ከ2000 በታች አዲስ አበባ ውስጥ አገልግሎት መስጠት አይችሉም ሲባል እንሰማለን። በዚህ ላይ ትራንስፖርትና ሎጂስቲክስ ሚኒስቴር ምላሹ ምንድን ነው? እንደውም አልፎ ግብይቱ ላይ ራሱ ተጽዕኖ እየፈጠረ ነው። ከዚህ በታች ያሉ ከዚህ በላይ ያሉ የሚባል ነገር እንሰማለን። አሁን እርስዎ እንደነገሩኝ ከሆነ የተቀመጠው መመሪያ ከዚህ ጋር ግንኙነት የለውም። ግልጽ ለማድረግ ግን የእናንተ ምላሽ ምንድን ነው?
በጣም ጥሩ፣ በጣም ጥሩ ጥያቄ ነው። ይሄ በቅርቡ አዲስ አበባ እና አጠቃላይ አምስቱም መውጫ በሮች ላይ ያደረግነው ክትትልና ድጋፍ supervision ነበረ። የ inspection ስራም on spot እዛ ላይ ተካሂዷል። በአጠቃላይ ወደ 7051 አካባቢ ተሽከርካሪዎች inspect ተደርገዋል እና በየተርሚናሉ አጠቃላይ የታክሲ ተርሚናል፣ የአውቶቡስ ተርሚናሎችም፣ parking ኦች እና መንገድ ላይ በየመውጫዎቹ ያሉ መንገዶች ላይ ማለት ነው። ከነዚህ ውስጥ አጠቃላይ ቡድኖች ሲወጡም አንዳንድ ሰዎች እንደዚህ አይነት ወሬ ያናፍሱ ነበረ። ግን የ ministry ው ዓላማ እሱ አይደለም። በእርግጥ የተሽከርካሪዎቹን የእድሜ ዘመን ይወስናል ይላል የአዋጅ 1274 2014 ላይ ያለው የ ministry ውን ተግባር እና ኃላፊነት ሲያትት ማለት ነው። በተጨማሪም የአዋጅ የ1263ም 2014 ያለውም እንደዚሁ። ግን ምንድን ነው የትራንስፖርትና ሎጂስቲክስ ሚኒስቴር intention ወይ ደግሞ እሳቤ ግን እነዚህ አሮጌ ተሽከርካሪዎችም ከጀርባቸው በጣም በርካታ ቤተሰቦች አሏቸው። ይሄንን all of sudden አሁን ዛሬ overnight መመሪያ ወጥቶ or ከመስመር መውጣት እንዲችሉ የማድረግ እሳቤ አይደለም። ነገር ግን የማያልፈው አንድ ነገር አለ። አሁን የቴክኒክ ብቃታቸውን ግን በየትኛውም ጊዜ check እያደረገ፣ በየትኛውም ጊዜ inspect እያደረገ፣ supervise እያደረገ road worthy ያልሆኑ፣ ለመንገድ ተስማሚነት የሌላቸው፣ ለመንገድ ብቃት የሌላቸው፣ ዓይንም ጆሮም የሌላቸው ተሽከርካሪዎች ግን እንዲወጡ አይፈቀድም ማለት ነው። የራሳቸውን ብቃት አሟልተው፣ ቴክኒካዊ ብቃታቸውን አሟልተው እንዲወጡ ነው የሚፈለገው። ከዚህ በኋላ ምናልባት አንዳንዶቹ እንደምታውቀው technical ብቃታቸውን ከማሟላት ይልቅ ምናልባት እንዴት አሟላለሁ ጥያቄ ራሱ ጥያቄ የሚፈጥሩ አካላት አሉ። ሆኖም ግን እዚህ ላይ compromise አያደርግም። ምክንያቱም እዚህ ላይ ምንም የሚያስታመው or ችላ የሚለው ወይ ደግሞ ይሄንን what you call ይሄ ችላ የሚባል ጉዳይ አይደለም ማለት ነው። Because ይሄ አንድ ተሽከርካሪ በእርጅና መልክ ይሁን በተለያየ መልኩ ቴክኒክ ብቃት ሳይሟላ ወደ መንገድ መውጣት ማለት የህብረተሰብን ህይወት አደጋ ላይ ይመጣል ማለት ነው። ስለዚህ እዚህ ላይ ምንም አይነት compromise የሚያደርገው ወይ ደግሞ
አንደራደርም ነው።
የማይደራደረው ነው ማለት ነው።
እርስዎ እንደገለጹት እንግዲህ ተሽከርካሪዎች ወደ መንገድ ሲወጡ ለመንገድ ብቁ ሲሆኑ technical አቋማቸው ብቃታቸው የተረጋገጠ መሆን አለበት። ሁላችንም እንስማማለን። ይሄ ባልሆነበት ሁኔታ መንገድ ላይ ሲወጡ ለትራፊክ አደጋ ምክንያት ይሆናሉ። ሰው ይሞታል፣ ንብረት ይወድማል። ብቃት የሌላቸው ሆነው አላስፈላጊ ጭስ ሲኖራቸው የሰው ልጅ ጤና ላይ ከፍተኛ ችግር ይፈጥራሉ። በዚህ የማይስማማ አለ ብዬ አልገምትም። ነገር ግን እነኚህን ተሽከርካሪዎች ብቁ አድርጎ መንገድ ላይ ለማውጣት መለዋወጫ ያስፈልጋል። Engine overhaul ለማድረግ፣ ለማደስ የተሽከርካሪ ሞተር engine መለዋወጫ ያስፈልጋል። ይሄ መለዋወጫ ደግሞ original ካልሆነ፣ ብቃቱ የተረጋገጠ ካልሆነ ደግሞ የምንፈልገውን ውጤት ማምጣት አይቻልም። ስለዚህ መንግስት እነኚህ original የሆኑ መለዋወጫዎች በአስተማማኝ ሁኔታ ጥራታቸው ተጠብቆ በተገቢው ተመጣጣኝ ዋጋ ወደ ሀገር ውስጥ እንዲገቡ ምን አስቧል?
በጣም አመሰግናለሁ። ምናልባት መንግስት እዚህ ዘርፍ ላይ በጣም ብዙ invest ማድረግ እንዳለበት እንደሚገባውም በተለይ በተለይ ደግሞ ከቅርብ ጊዜ ወዲህ ያሉ አመራሮች በጣም ከፍተኛ ትኩረት ሰጥተው እየሰሩ ነው ያሉት። በተለያየ ምክንያት ማለት ነው። ከ stock አንጻርም ያ ማለት አዳዲስ ተሽከርካሪዎች ወደ አገር እንዲገቡ ለማድረግ፣ ያሉትን ደግሞ በደንብ ጥገና እንዲኖራቸው፣ በየጊዜው ጥገና እንዲኖራቸው፣ አሁን እየሰማነው ያለው በየጊዜው የሚፈጠረው የሞት ዜና እንዲቀንስ፣ ሰው በሰላም ወጥቶ በሰላም እንዲገባ ለማድረግ ከፍተኛ ጥረት ነው እየተደረገ ያለው። በዚህ ዘርፍ እንደ ministry በዚህ ዘርፍ የሚሰማሩ አካላትን ለማበረታታት ከፍተኛ ጥረት ነው እየተደረገ ያለው። ወደዚህ እንዲገቡም ከፍተኛ ግፊት ነው እየተደረገ ያለው። ምናልባት እነዚህ በጣም ቀደም ያሉ ተሽከርካሪዎች ከሌሎች ባለድርሻ አካላት ጋር በመሆን መነጋገርም የዚህም መፍትሄ ማምጣት እጅግ አስፈላጊ ይሆናል። ምናልባት አሁን ለሚመጡት ግን፣ አሁን ለሚያስመጡት ተሽከርካሪዎች፣ ለሚያስመጡ አስመጪዎች ግን የራሱ የተቀመጠ መስፈርት አለ። ምናልባት ቅድም ስታነሳው ስለነበረ ማለት ነው። በዛ ደረጃ የህብረተሰቡን ደህንነት ለመጠበቅ በተለይ በተለይ በዚህ በትራፊክ አደጋ በተሽከርካሪዎች የቴክኒክ ችግር ሞት፣ የሞትም የአካልም ጉዳት እንዳይኖር፣ የንብረትም ውድመት እንዳይኖር ከፍተኛ ጥረት እየተደረገ ነው ያለውና ትልቁ አጀንዳ እሱ ሆኖ እየተሰራበት ነው ያለው ለማለት ነው።
ሚኒስቴር መስሪያ ቤቱን ጨምሮ ሚኒስትሩም ይሁኑ ሌሎች የስራ ኃላፊዎች በዚህ በትራፊክ አደጋና ተያያዥ ጉዳዮች ላይ ያላቸውን ቁርጠኝነት በቅርበት አውቃለሁ። እኛም ይሄ የትራፊክ አደጋ እንዲቀንስ የራሳችንን አስተዋጽኦ እያደረግን እንገኛለን። ነገር ግን በነገርኮት የመለዋወጫ እጥረት፣ እጦት፣ ተመጣጣኝ ዋጋ አለመኖር ጋር ተያይዞ ያሉ ችግሮችን ከባለድርሻ አካላት ጋር ለመፍታት ስራዎች ወደፊት ይጠበቃሉ። እዚህ ላይ እንቅስቃሴዎች አሉ።
መልካም። ይሄ የመለዋወጫ እጥረት ትክክል ነው። በብዙ አካላት፣ ብዙ አስመጪዎችም፣ ብዙ አሽከርካሪዎችም፣ የተሽከርካሪ ባለቤቶችም ይናገራሉ። እኛ ጋር note የተደረገ ነው። ከሚመለከታቸው አካላት ጋር በቀጣይም ministry ው የሚያደርገው ጥረት እንዳለ ሆኖ በቀጣይ ከሚመለከታቸው አካላትም ጋር መስራት እንዳለብን በደንብ የሚያስገነዝብ ነው። በቀጣይ የምንሰራበት ይሆናል ብዬ አስባለሁ።